Dreams take flight, visions grow. A world of wonders yet to show.
ሰላም በያላችሁበት ይሁን። ሁላችንም እንደምናውቀው ስነ ጥበብ ማለት የሰው ልጅ ብቻ ሊፈጥረው የሚችል ልዩ ችሎታ ነው። ስሜትን፣ ሀሳብንና ፈጠራን በመጠቀም ከማሽኖች የተለየ የሚያደርገን ነገር ነው። ግን አንድ artificial intelligence ምስሎችን ለመፍጠር ሲጀምር ምን ትላላችሁ? አንድ አልጎሪዝም በመረጃዎች ላይ ተመስርቶ ስዕል ሲሰራ ያንን ስራ ጥበብ ብለን ልንጠራው እንችላለን ወይ? የእናንተ እይታ ምን ይሆን? አብራችሁን ቆዩ።
I'm Ada. I'm the world's first ultra-realistic artist robot.
በዛሬው ዝግጅታችን ዓለምን በአስገራሚ ሁኔታ የቀየረች አንዲት ልዩ ሮቦትን እናስተዋውቃችኋለን።
This may sound like fiction.
ስሟ አይዳ ትባላለች። አይዳ በዓለም የመጀመሪያዋ የሥነ ጥበብ ሰዓሊ ሮቦት በመባል ትታወቃለች። እሷን ስናስብ የ artificial intelligence የሰውን ልጅ የፈጠራና የማሽን ስራን ወሰን እንዴት እያደበዘዘ እንደሆነ መረዳት ያስፈልጋል። አይዳ በውስጧ በተገጠመላት ካሜራ አማካኝነት የምትመለከታቸውን ነገሮች መረጃ ትሰበስባለች። ከዚያም ይህንን መረጃ በተወሳሰበ የ algorithm system በመጠቀም ወደ ስነ ጥበብ ስራ ትቀይረዋለች። በእጆቿ ላይ በተገጠሙ ብሩሾችና ሌንስ አይኖቿ አማካኝነት ልዩና የማይታመን ስራዎችን ትሰራለች። ይህ አይዳ የምትሰራው ስራ ብዙ ጥያቄዎችን እያስነሳ ነው። ከእነዚህም ጥያቄዎች መካከል ጥበብ በፈጠራ ብቻ ላይ የተመሰረተ ነው ወይስ ስሜትም ያስፈልገዋል? አንድ ማሽን የሰው ልጅን ፈጠራ ማስመሰል ከቻለ የጥበብ ምንነት ምንድን ነው? የ artificial intelligence ፈጠራዎች በሙዚየሞች ውስጥ ሊቀመጡ ይገባል ወይ? ይህ በወደፊት የሰው ሰዓሊዎች ላይ ምን ተጽዕኖ ይኖረዋል? የአይዳ ታሪክ በቴክኖሎጂና በስነ ጥበብ መካከል ያለውን ድንበር እያደበዘዘ ያለ ታላቅ ምሳሌ ነው። ይህ ቪዲዮ ስለ አይዳ በደንብ እንዳስረዳችሁ ተስፋ እናደርጋለን። ይህንን ቪዲዮ ከወደዳችሁት like ና ለሌሎች እንዲደርስ share ማድረግ እንዳትረሱም። ለተጨማሪ አስደሳች ቴክኖሎጂ ነክ ቪዲዮዎች የዩቲዩብ ቻናላችንን subscribe ማድረግ አይዘንጉም። መልካም ጊዜም።
So my artwork encourages reflection on the relationship between humans, machines, and creativity, offering a new lens through which